ጋር መሆናችንን የሚገልጽልን ነውና እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
ከሰንበት ትምህርት ቤት ጋር መጣላት ክፉ ነው። ይሄን ስላችሁ እንዳትተብቱ። በአንድ ወቅት ዘማሪ ዲያቆን ቴዎድሮስ ይመስለኛል የዘመረውና ክንድህን እጠፍ የሚለው መዝሙር ምንድን ነው? ከዚያ ካለቃው ጋር ሰንበት ትምህርት ቤቱ አለመግባባት ተፈጥሯል። እንዳትዘምሩ እኔ እያለሁ ግን ነግሬያችኋለሁ። ያ ማለት መዝሙሩን ሳይሆን እንደው ከዚያ ካለቃው ጋር ተጣልተው አጣሪ ሄደው ቁጭ ብሎ እየዘመሩ መጡና የሆነ ስንኝ ላይ ሲደርሱ ስምዖን ዞር በል አሉ። እንመላለስ ነው። ወደ አለቃው ዞረው እንደዚህ ያደረጉና ይሄ ጥሩ ልምድ አይደለም።
እንደ ዛሬው ላመቱ ያደርሰን፣ እንደ ዛሬው ላመቱ ያደርሰን፣ ላመቱ ያደርሰን፣ ላመቱ ያደርሰን እግዚአብሔር ላመቱ ያደርሰን ላመቱ።
እናቋቁመው የሚዲያ ክፍል ግብአት የሆነን ዘንድ በቪዲዮ በ text የተደገፉ ማስረጃና መረጃ የሆኑትን ሁሉ እያቀበሉን ይገኛሉ። አሁንም ከኛ ጋር በጋራ ጉባኤውን እየተሳተፉ እየቀረጹ እየዘገቡልን ይገኛሉና በሰንበት ትምህርት ቤቱ ስም ጊዜ ቲዩብን ልናመሰግናቸው እንወዳለን። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን እንላለን። ቀጥታ ወደ ስጦታ ነው የምንሄደው። ስጦታውን የደብሩ ጸሐፊ ሰንበት ትምህርት ቤት ጸሐፊ ለወይዘሮ አለምነሽ፣ ወይዘሮ አለምነሽ ለመላከ ሰላም እየሰጡ ይገኛሉ። እግዚአብሔር ይስጥልን፣ በእውነት እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን። ስጦታው እንዲከፈት እግዚአብሔር ይስጥልን። እልል ብለን እግዚአብሔር እንድናመሰግን ይሁን። ስጦታውን ከፍተው ያሳዩናል። ላደረጉልን መልካም ነገር የሚገባቸው በቂ ነው ባንልም ከእሳቸው ጋር መሆናችንን የሚገልጽልን ነውና እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ወስብሐት ለእግዚአብሔር።
እሺ፣ እልልታው ግን በጣም ያንሳል። ከፍ አድርጋችሁ እግዚአብሔርን አመስግኑ። ከወጣቱ ጋር አብረው የሚሰሩ ሰለቸኝ ደከመኝ ሳይሉ ብዙ ስናጠፋ እየገሰጹ እየመከሩ መስመር ውስጥ ያስገቡን አባት ናቸውና እድሜውን ከጤና ጋር ያደለልን። ከፍ አድርጋችሁ እግዚአብሔርን አመስግኑ። እሺ፣ ወደ መጨረሻው የጸሎት መርሃ ግብር ከማለፋችን በፊት ቀደም ብዬ የነገርኳችሁ መጽሐፍ አለ። ይህ መጽሐፍ ምጥን ቅመም ቁጥር 5 በመካከላችን እየዞረ ነው። 50 ፍሬ ብቻ ነው የመጣው። አደራችሁን በ80 ብር ብቻ ነው የቀረበው። ተሽቀዳድማችሁ እንድትገዙ ማሳሰቢያችንን እናስተላልፋለን። ሌላው ወደ ጸሎቱ መርሃ ግብር ከማለፋችን በፊት ከዲያቆን ዘማሪ ገረም ጋር አንድ ዝማሬ እንደቆምን ዘምረን ወደ ክቡር አባታችን እናልፋለን።
ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት፣ ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት። ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት፣ ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት።
በዱራ ሜዳ ላይ ገብርኤል ጣዖት ተዘጋጅቶ ገብርኤል ሊያመልኩት ወደዱ። ገብርኤል አዲስ አዋጅ ወጥቶ ገብርኤል ሲድራቅና ሚሳቅ አብደናጎ ጸኑ፣ ጣዖቱን ረግጠው እግዚአብሔር አመኑ። ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ይውደቅ ይሸለም ጠላት አንተ ተራዳ፣ ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት። ተቆጣ ንጉሡ ገብርኤል በሦስቱ ሕፃናት ገብርኤል ጨምሯቸዋል ገብርኤል ወደ እቶነ እሳት። ገብርኤል ከሰማይ ተልኮ ደረሰ መላኩ፣ ከሞት አዳናቸው እሳት ሳይነኩ። ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ይውደቅ ይሸነፍ ጠላት አንተ ተራ አንተ ተራዳን በእውነት። በእቶኑ ስር ሆነው ገብርኤል ዝማሬን ተሞሉ ገብርኤል ገፍተው የጣሏቸው ገብርኤል በእሳቱ ሲበሉ ገብርኤል አልተቃጠለችም የራሳቸው ፀጉር፣ አዩት መኳንንቱ እግዚአብሔርን ክብር። ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ይውደቅ ይሸለም ጠላት አንተ ተራዳን በእውነት፣ ይውደቅ ይሸለም ጠላት አንተ ተራዳን በእውነት። ናቡከደነጾር ገብርኤል እጁን ባፉ ጫነ ገብርኤል ሰለስቱ ደቂቅን ገብርኤል ከእሳት ስላዳነ ገብርኤል ይክበር ጌታ አለ የላከው መልአኩን ሊያመልከው ወደደ ስላየ ማዳኑን። ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት፣ ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት። በእጃችሁ ባለውለታዬ ባለውለታዬ ከአመድ ያነሳኝ ከትቢያ ተጥዬ ተመስገን ጌታ ባለው። ሁላችሁም ጧፋችሁን አብሩ። ሁላችሁም። ተመስገን ጌታዬ። በሩን ቢዘጋብኝ ስምዖን ጨክኖ ዝቅ አድርጎ ቢያይ ከአይሁድ ጋር ሆኖ እንደ ቀር ወደሱ አዘዘ ጌታዬ እግሮ አጥበዋለሁ ወድቄ በእንባዬ፣ እግሮን አጥበዋለሁ ወድቄ በእንባዬ፣ ባለውለታዬ ባለውለታዬ ከአመድ ያነሳኝ ከትቢያ ተጥዬ ተመስገን ጌታ። የቀራጭ አለቃ ቢሆንም ስራዬ እንድወርድ ከዛፉ አዘዘኝ ጌታዬ። ማዕረጌን መሸከም እስኪያቅተኝ ድረስ ቤቴ ተባረከ በኢየሱስ ክርስቶስ። ቤቴ ተባረከ በኢየሱስ ክርስቶስ። ባለውለታዬ ባለውለታዬ ከአመድ ያነሳኝ ከትቢያ ተጥዬ ተመስገን ጌታዬ። ድንጋይ የጨበጡ ፈራጆች ከበውኝ ነውሬን ዘርዝረው ጌታ ፊት አቆሙኝ። ፈረደችባቸው ኃጢአትን በነሱ በሰላም ሂድ ብሎ ምሮኛል ንጉሡ። በሰላም ሂድ ብሎ ምሮኛል ንጉሡ። እልልልልል ባለውለታዬ ባለውለታዬ ከአመድ ያነሳኝ ከትቢያ ተጥዬ ተመስገን። የማምነውን አምላክ አውቀዋለሁ እኔ በሠራልኝ ሥራ በዕድሜ በዘመኔ። ፍቅሩን ተሸክሟል የልቤ ትከሻ ልለየው አልችልም እስከ መጨረሻ፣ ልለየው አልችልም እስከ መጨረሻ። እልልልልል ባለውለታ ከአመድ ያነሳኝ ከትቢያ ተጥዬ ተመስገን ጌታ። እናት አለኝ የምታብስ እንባን፣ አያት አለው ስወጣ ስገባ። ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አንባ መጠጊያ ናት። እልልልልል እናት አለኝ የምታብስ እንባን፣ አያት አለው ስወጣ ስገባ። ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አንባ መጠጊያ ናት። ሔዋን ሰጥታኝ ከበለሱ ፍሬ ራቆቴን በቆምም አፍሬ ልብሴን ይዘሽ ወደ እኔ መጥተሻል ደጓ እናቴ ቤቴን አድምቀሻል። ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አንባ መጠጊያ ናት። እናት አለኝ የምታብስ እንባ አያታለው ስወጣ ስገባ። ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አንባ መጠጊያ ናት። ለዘላለም ንጽሕት በመሆኗ ከኔ ጋር ነው ሕያው ቃል ኪዳኗ። ደስተኛ ነኝ ሐዘኔን አልፌ አጽናኝ ሆናኝ የመስቀል ዘር ትርፌ። ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አንባ መጠጊያ ናት። እልልልልል እናት አለኝ የምታብስ እንባ አያታለው ስወጣ ስገባ። ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አንባ መጠጊያ ነው። ከጥፋቱ ውሃ ማረፊያዬ መርከቤ ነሽ ከሞት ማምለጫዬ። የአምላክ እናት ምልጃሽ ሆኖ ክብሬ በሕይወት አለው ጥልቁን ተሻግሬ። ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አልባ መጠጊያ እልልልልልል እናት አለ የምታበስ እንባ አያት አለው ስወጣ ስገባ ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አልባ መጠጊያ ነው። ያብጽሐነ አመ ከመ ዮም ያብጽሐነ አመ ከመ ዮም አመ ከመ ዮም አመ ከመ ዮም እግዚአብሔር አመ ከመ ዮም አመ ከመ ዮም እግዚአብሔር እንደ ዛሬው ላመቱ ያደርሰን እንደ ዛሬው ላመቱ ያደርሰን ላመቱ ያደርሰን ላመቱ ያደርሰን እግዚአብሔር ላመቱ ያደርሰን ላመቱ ያደርሰን እግዚአብሔር ያብጽሐነ አመ ከመ ዮም እልልልልል ያብጽሐነ አመ ከመ ዮም አመ ከመ ዮም አመ ከመ ዮም እግዚአብሔር አመ ከመ ዮም አመ ከመ ዮም እግዚአብሔር እንደ ዛሬው ላመቱ ያደርሰን እንደ ዛሬው ላመቱ ያደርሰን ላመቱ ያደርሰን ላመቱ ያደርሰን እግዚአብሔር ላመቱ ያደርሰን ላመቱ ያደርሰን እግዚአብሔር።
እልልታውን ከፍ አድርጉት ለእግዚአብሔር ክብር። አይሰማም። ከፍ ያለ እልልታና ጭብጨባ።
ስለወሰድንባችሁ ጊዜ፣ ስለ ጊዜያችሁ በጣም እናመሰግናለን። እግዚአብሔር ዘመን ሰጥቶ ጊዜ ሰጥቶ የዛሬ ዓመት በሰላም በጤና 43 ብለን እንድንገናኝ በቸርነቱ ይርዳን። መልእክቶችን ከጸሎት በኋላ ነግራችኋለሁ። አሁን በቀጥታ ወደ ክቡር አባታችን ወደ ደብራችን አስተዳዳሪ መላከ ሰላም ቀሲስ ሰለሞን ብርሃኑ የመጨረሻ መልእክትና ጸሎት እወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሳይገባኝ ለዚህ ያደረስከኝ እኔ ማን ነኝ? መምህራነ ወንጌል፣ ሊቃውንተ ቤተ ክርስቲያን፣ ዘማሪያን፣ የዚህ በዓል ባለቤት የሆናችሁ የሰንበት ትምህርት ቤት አባላት ሁላችሁ ምእመናን እንደምን አመሻችሁ? አሜን። አምላካችን እግዚአብሔር በምሕረትና በቸርነት ጠብቆ ጊዜውን ባርኮና ቀድሶ ሰጥቶን በዚህ ቦታ ተገኝተን ቃሉን እንድንሰማ ስለፈቀደልን ስሙ ይክበር ይመስገን። ሁላችሁም እግዚአብሔርን አመስግኑት። እንግዲህ በተደጋጋሚ እንደሚነገረው የቤተ ክርስቲያን ዓላማ የተለያዩ ክፍሎች ቢኖሩም የሁሉም ዓላማ የሁሉም መዳረሻ መንግሥተ ሰማያት መግባት ወይም ደግሞ ምድራዊ ሕይወታችን እንዳለ ሆኖ ሰማያዊውን ሕይወት ናፍቆ ለዚያ ተዘጋጅቶ መኖር፣ ወደዚያ መሄድ የምንችልበት አቅም፣ ጉልበት፣ እውቀት እንዲኖረን ደግሞ ሁሉም ክፍሎች በተለያየ አቅጣጫ ይሰራሉና በቤተ ክርስቲያን መዋቅር ውስጥ ካሉት ክፍሎች አንዱ ሰንበት ትምህርት ቤት፣ ሰንበት ትምህርት ቤት ደግሞ ከታች ከሕፃናት ጀምሮ ተኮትኩተው የሚያድጉበት፣ ቅድም ከተጠራችሁ ከእህታችን ጀምሮ ሌሎችም ትላልቅ በዚያ ዘመን የነበሩ የፈሩበት፣ አሁንም ደግሞ እናንተ ያላችሁበት ትልቁ አንደኛ ከባድ ሸክም ያለበት ማለት ወጣቱን ትውልድ ከሕፃናቱ ጀምሮ ሰብስቦ ኮትኩቶ በእውቀት ማሳደግ ትልቅ ኃላፊነት ስለሆነ ያ ነው እንግዲህ ይህን ስራ እየሰራ ያለውና እናንተም በዚህ ውስጥ ተሰማርታችሁ ይህን በዓል አዘጋጅታችሁ ሕዝቡ በእናንተ ምክንያት እንዲማር እናንተም እንድትማሩ ስለፈቀደ በድጋሚ እግዚአብሔርን አመስግኑት። ይህንን ካልኩ እንግዲህ መምህራኑ ከዓርብ ጀምሮ ትናንትናም ዛሬም በተለያየ ጊዜ አገልግለውናልና እንዲህ አይነት መምህራንን እንዲህ አይነት አገልጋዮችን የቤተ ክርስቲያን አምላክ በዕድሜ በጤና በጸጋ እንዲጎበኝልን እንዲጠብቅልን እግዚአብሔር እናመስግኑላቸው። እግዚአብሔር ይጠብቅልን። በዝማሬ ያገለገሉትንም ደግሞ አምላካችን እግዚአብሔር በበረከት እንዲጎበኝልን እንዲሁ አመስግኑልን። ይህን ካልኩ ያው ከጊዜው አንጻር መምህራችን ማስተማር አልቻሉም አሁን በነበረው መርሃ ግብር። እናንተም አንደኛ መምህር ሲቆም ሰው እየወጣ ከሄደ ትንሽ ያሳቃል። በሁለተኛ ደረጃ ከዚህ በላይ ሰዓትም ካስመሸናችሁ አስቸጋሪ ስለሚሆን ሁለቱንም ነው ይቅርታ የምንጠይቀው። ማለት እናንተንም መምህር ለማስተማር ተዘጋጅቶ እንዳትማሩ በሰዓት ምክንያት ስለከለከልናችሁ፣ መምህሩም ደግሞ ለማስተማር መጥተው ከጊዜ አንጻር የእሳቸውን ፈቃደኝነት ተጨምሮበት ማድረግ ማስተላለፍ የሚገባቸው መልእክት እንዳያስተላልፉ በሰዓት ምክንያት ይህም መመቻቸት ስላልቻለ መምህራችንንም እናንተንም በእግዚአብሔር ስም ይቅርታ ነው የምንጠይቀው። መምህር አስተምረውናል፣ ቃለ ሕይወት ያሰማልን። ያው በተለያየ መንገድ ትምህርት ስለሚተላለፍ መምህራኑ ይገባቸዋል፣ እናንተም ስለምታውቁት ማለት ነው። ስለዚህ እንግዲህ እነዚህን ካልኩኝ እኔ የመጨረሻ መልእክቴ የቅዱስ ዮሐንስ በዓል አለ ከፊታችን፣ ቅዱስ ሥላሴ አለ፣ ሁሉም ጉባኤ አለ። እየመጣ እንማር፣ እግዚአብሔር እናገልግል ማለት እፈልጋለሁ። ሌላው ግን እውነት ለመናገር እኔ አሁን ከላይ ላይ የተጫነው በእጄም የያዝኩት ያው ብዙ ጊዜ ላለው መስቀል እንግዲህ እንደነ ቅዱስ ጴጥሮስ ዋጋ ይከፍሉበታል። አንዳንድ ጊዜ ደግሞ እያስመሰሉም ዳቦ ይባረክበታል። መባረኩ ክፋት የለውም፣ ግን መስቀል ለዳቦ ብቻ ከሆነ አስቸጋሪ ስለሚሆን ማለት ነው። እኔ እንደው እንዴት እንደምገልጠው አላውቅም። እና እድሜ በነገራችን ላይ ወሳኝ ነው። አሁን የኔ እድሜ እንዲሁ እናንተ ልትገምቱ ትችላላችሁ፣ ግን በእኔ እድሜ ሆኖ ሰው መዋሸት አለበት ብዬ አላስብም። እግዚአብሔር የሚያውቀው ማለት ነው። ምክንያቱም በምንም መንገድ ምንም አይነት ሽንገላ በዚህ መድረክ አይደለም የትኛውን ቦታ ላይ መናገር አያስፈልግም። የትኛውን ቦታ ላይ ማለት ነው። እና እኔ ምንም እንደሰራው አይሰማኝም፣ ምንም እንደሰራው አይሰማኝም። ነገር ግን ሰንበት ትምህርት ቤቱ ይሄ ጥቅል ውጤቱ ሰበካ ጉባኤው፣ ስብከተ ወንጌሉ፣ ሰንበት ትምህርት ቤቱ፣ ምዕመናኑ ያው በስም ቦታው ላይ ከዚህ በኃላፊነት ስለተቀመጡ የሁሉንም ጠቅሎ ካልሆነ በቀር እንደ ግል ለእኔ ይሄን ሊያስደርግ የሚችል ምንም አይነት ምክንያት የለም። ምንም አይነት ስራም አልሰራው፣ እውነት ለመናገር ሽንገላ ሳይሆን ማለት ነው። እና አንድ ሸክም ጭናችሁብኛል። ጠየቅኩት። መጀመሪያ ማን ነው እየተባል ነበር ከመምህር ታምራት ጋር። በኋላ ደግሞ አሁን ሳየው ምንድን ነው የሰራሁት ያደረግኩት ነገር እና ራሴን እንድጠይቅ፣ ያው እንደ ፖለቲካ መድረክ መሪዎች መድረክ ላይ ሲቆም ዋሽቶ ለመውረድ አይነት ሳይሆን እንደው ራሴን እንድጠይቅ ምንድን ነው ያደረግኩት፣ ምንስ ይጠበቅብኛል ብዬ ራሴን እንድጠይቅ ራሴን እንዳያደርጋችሁኛል። ቤተ ክርስቲያን ከሰበካ ጉባኤውን ስብከት የጋራ ውጤቱን በድምር ስላሰባችሁት ግን የሚገባኝ ባይሆንም እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ ማለት እፈልጋለሁ። እንግዲህ ሌላው ያው ትልቁ ነገር አንተ እንዲያ ነህ አንተ እንዲህ ነህ መካሰሱ ምኑ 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 ነገሮች ሳይሆን በሰበካ ጉባኤ፣ በሰንበት ትምህርት ቤት፣ በስብከተ ወንጌል አጠቃላይ እዚህ ግቢ ውስጥ የሚንቀሳቀሱ ምግባረ ሰናይ አለ፣ ህንፃ ኮሚቴ፣ ቦርድ አለ፣ ጥገና ኮሚቴ፣ የተለያዩ አካላት አሉ። ነገር ግን የሀሳብ ልዩነት ሳይኖር ቀርቶ አይደለም። በየትኛውም መንገድ የሀሳብ ልዩነት ግድ ነው። የሀሳብ ልዩነት በሁለት ሰዎች መካከል አይደለም። አንድ ሰው በራሱ ሀሳቡ ይወጣል ይወርዳል፣ ራሱ ከራሱ ጋር ሰው ይከራከረዋል። ነገር ግን የሀሳብ ልዩነቶች የትኛውም አካል የራሱን ጥቅም መሰረት አድርጎ ሳይሆን ለቤተ ክርስቲያን ከዚህኛው ይሄኛው የተሻለ ነው በሚል እይታችን ሊለያይ ስለሚችል እነዚህ አይነት ጉዳዮች ካልሆኑ በቀር ተግባብተን እንዳንሰራ፣ ተግባብተን ቤተ ክርስቲያን እንዳናገለግል የሚከለክለን ምክንያት ስለሌለ ያንን ሁኔታ እንደ በጎ ነገር ወስደነው ከሆነ እንጂ በሌላ መንገድ ግን ቅድም እንዳልኳችሁ ጠብ የሚል የተለየ ውጤት እንደ ግል ስላመጣሁ አይደለም። አሁንም ይሄ ለቤተ ክርስቲያኗ፣ ለሰበካ ጉባኤው የጋራ ድምር ውጤት አድርገን በድጋሜ እንግዲህ በዚህ መንገድ እንድንተሳሰብ ያደረገ እግዚአብሔርም ስሙ ይክበር ይመስገን። ሌላው ግን እንደው በሕይወታችን በየትኛውም ዘመን በሁላችሁም ዘመን ቤተ ክርስቲያን ላይ እዚህ አውደ ምሕረት ላይ ከመካሰስ እግዚአብሔር ይሰውረን። እዚህ አውደ ምሕረት ላይ እንዲህ አድርጎ እንዲህ ብሎ እንዲህ ብሎ መምህር ኃይለ ሥላሴ አቡነ ሉቃስ ታሪክ ሲያስተምሩ የቤተ ክርስቲያን ሞት የሀገር ሞት ብለው ከፋፍለው ያስተምሩ ነበር። የሀገር ሞት አልነግራችሁም፣ የቤተ ክርስቲያን ሞት ይሉና የቤተ ክርስቲያን እድገት ደረጃ በደረጃ እያሉ ያስተምራሉ። የቤተ ክርስቲያን ሞት ግን ብለው ምን ይሉ ነበረ? አውደ ምሕረቱ ቃለ እግዚአብሔር የሚነገርበት የይቅርታው አደባባይ የጭቅጭቅና የንትርክ መድረክ ሲሆን ያ የቤተ ክርስቲያን ሞት ነው ይሉ ነበርና እንዲህ አይነቱን የቤተ ክርስቲያን ሞት በዘመናችን አያሳየን። ከሰንበት ትምህርት ቤት ጋር መጣላት ክፉ ነው። ይህን ስላችሁ እንዳተብቱ። በአንድ ወቅት ዘማሪ ዲያቆን ቴዎድሮስ ይመስለኛል የዘመረውና ክንድህን እጠፍ የሚለው መዝሙር ምንድን ነው? ከዚያ ካለቃው ጋር ሰንበት ትምህርት ቤቱ አለመግባባት ተፈጥሯል። እንዳትዘምሩ እያለሁ ግን ነግሬያችኋለሁ። ያ ማለት መዝሙሩን ሳይሆን እንደው ከዚያ ካለቃው ጋር ተጣልተው አጣር ሄደው ቁጭ ብሎ እየዘመሩ መጡና የሆነ ስንኝ ላይ ሲደርሱ ስምዖን ዞር በል አሉ። እንመላለስ ነው ወደ አለቃው ዞረው እንደዚህ ያደረጉና ይሄ ጥሩ ልምድ አይደለም። ይሄ ጥሩ ልምድ አይደለም። ስምዖን ዞሮ እንመላለስ ወደ አለቃው እየዞሩ ማለት ነው። የነበሩ ሰዎች ምን እንደተሰማቸው የቤተ ክርስቲያን መገለጫ ግን አይደለም። በየትኛውም መንገድ የትኛውም አካል ሊያጠፋ ይችላል። አውደ ምሕረቱ ግን እንዲህ አይነት መልእክት የሚተላለፍበት አይደለም እና እንዲህ አይነቱን ነገር በዘመናችን አያሳየን፣ በዘመናችን አያሳየን። ለጸሎት እንነሳ ሁላችንም። አምላካችን እግዚአብሔር ያገለገሉንን ያስተማሩንን በዝማሬ ያገለገሉትን የበዓሉ ባለቤት ሰንበት ትምህርት ቤቱን ስብከተ ወንጌሉ ሰበካ ጉባኤው ምዕመናን ተናቦ ተነጋግሮ ተመካክሮ በዚህ መንገድ እንዲህ አይነት ፕሮግራም ማዘጋጀት ትልቅ እድል ስለሆነ ይህን የሰጠንን እግዚአብሔር የሰጠንን ሰላም ስራዎችን የሰራቸው ሰዎች ምክንያት ናቸው። ስራውን ሁሉ የሰራው ባለቤቱ እግዚአብሔር ስለሆነ በሰጠን ሰላም ደግሞ ከዚህ የበለጠ ነገር ሰርተን የአባላት ቁጥር ሰምተናል። በጣም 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 ትንሽ ነው ካለን ሕዝብ ጋር። ወጣቱ በሰንበት ትምህርት ቤት አባል እንዳትሆኑ የከለከለ ማን ነው? እና የበለጠ ነገር ሰርተን እግዚአብሔር አገልግለን እንድንኖር እግዚአብሔር ቸርነት የወላዲተ አምላክ አማላጅነት አይለየን።
በተለያየ አገልግሎት ለዚህ ጉባኤ መሳካት የደከማችሁትን የወጣችሁ የወረዳችሁትን አምላካችን እግዚአብሔር የድካም ዋጋችሁን ብቻ ሳይሆን እጥፍ አድርጎ ይክፈልልን፣ በበረከት ይጎብኝልን፣ ሀገራችንን ሰላም ያድርግልን፣ ቤተ ክርስቲያንን ከፈተና ይሰውርልን፣ የቤተ ክርስቲያን ጠላት ሆነው የተነሱትን ደግሞ ማስተዋሉን ጥበቡን ያድልልን። ቤተ ክርስቲያን የሰላም ምንጭ መሆኗን ተረድተው ይልቁንም ከቤተ ክርስቲያን በጎ ነገር ተምረው በጎ ስራ እንዲሰሩ አምላካችን እግዚአብሔር ማስተዋሉን ያድልልን። ሁላችንም እንዲህ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ ብሩክ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ከኃጢአት ማሰሪያ የተፈታን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል። ስለ እናቱ ስለ እናታችን ቅድስተ ቅዱሳን ድንግል ማርያም ብሎ ይቅር እንዲለን በእንተ ማርያም መሐረነ ክርስቶስ። አቤቱ ጌታ ኢየሱስ ክርስቶስ ሆይ ንስሐን የምትቀበል ኃጢአትን ይቅር የምትል የእኔንም የወገኖችን ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። እግዚአብሔር በምሕረት በቸርነት ይጠብቃችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር በምሕረት በቸርነት ይጠብቃችሁ።